ጥቁሩ መሲህ ማልኮም ኤክስ።
We're not brutalized because we're Muslims. We're brutalized because we are black people in America.
He was becoming a figure that transcended the Nation of Islam.
The white man is the greatest hate teacher that ever walked the earth. What kind of democracy is that?
Investigation was a failure.
Asking who's guilty.
Elijah Muhammad told everybody, do not raise a hand against Malcolm X.
The FBI should have known.
ማልኮም ኤክስ በሰው ልጆች ታሪክ ተጽዕኗቸውንና አሻራቸውን አኑረው ካለፉ ታላላቅ ሰዎች አንዱና ቀዳሚ አፍሪካ አሜሪካዊ ነው። ጥቁር አሜሪካውያን በራሳቸው እምነት እንዲኖራቸውና ከቀደመ ማንነታቸውና ታሪካቸው ጋር ያስታረቀ መሲህ ነው። ሻሃዳ በማስያዝ ወይም የአላህን አንድነትና የነቢዩን መልእክተኝነት በማስመስከር በአሜሪካ እስልምናን ያስፋፋ ሐዋርያ ነው። በተለይ በሰሜንና በምዕራብ የአሜሪካ ከተሞች የሚኖሩ ጥቁር ወጣቶች ከሰው ልጆች መብት ተቆርቋሪዎች ይልቅ እነ ማርቲን ሉተር ኪንግን መሆኑ ነው ሕመማችንንና በደላችንን የተረዳው ማልኮም ኤክስ ነው ይላሉ። ነጮች እንዳለፉት 400 ዓመታት የጥቁሮችን መብትና ነጻነት እየረገጡ መኖር እንደማይችሉ በአደባባይ በድፍረት የነገረልን፣ ከፍርሃት ቆፈን ያላቀቀን ማልኮም ኤክስ ብቻ ነው በማለት ልዩ ቦታ ይሰጡታል። ውድ የሳሎን ቲዩብ ቤተሰቦች እንደምን ሰነበታችሁ? ለዛሬ ባልደረባችን ቁምላቸው አበበ ይማም ሞሼ ዳያን የጥቁሮች መብት ተሟጋችና የመላ ጥቁር ሕዝብ ኩራት የነበረውን ማልኮም ኤክስን አስገራሚ ታሪክ በተለይም በግድያው ዙሪያ እስከ ዛሬ ያልተሰሙ ምስጢራትን አሰናድቶልናል። አብዱሰመድ መሐመድ አቀርበዋለሁ። በ1960ዎቹ መጨረሻ የጥቁር አንቂዎች አስተምህሮ መሰረቱ ማልኮም ኤክስ ነው። የጥቁር ኃያልነት፣ የጥቁር ኪነጥበብን ከፍታና የጥቁርን ቆንጆነት፣ በአጠቃላይ በራስ የመተማመን ንቅናቄን በአፍሪካ አሜሪካውያን ልብ ያቀጣጠለው ማልኮም ኤክስ ነው። ማልኮም ከአሌክስ ሃሌ ጋር በሕይወት ታሪኩ ላይ የሚያተኩር መጽሐፍ እያዘጋጁ እያለ እንደ ነቢይ ይህ መጽሐፍ በሕይወት እያለው ከተጠናቀቀ ተአምር ነው የሚሆነው ብሎ ነበር። እንደፈራው የመጽሐፉ ህትመት ተጠናቆ ለንባብ የበቃው ከሱ ግድያ በኋላ ነው። እነሆ ከተገደለ በእኛ አቆጣጠር ባለፈው የካቲት 14 2014 57 ዓመት ሆነው። በ1980ዎቹና 90ዎቹ መጀመሪያ በአፍሪካ አሜሪካዊ ወጣቶች ዘንድ ስለ ማልኮም ኤክስ የማወቅ ፍላጎትና ጉጉት እንደገና አንሰራራ። እንደ ፐብሊክ ኤነሚ ያሉ የሂፕሆፕ ከያንያን ማልኮምን መለያ ምልክታቸው እስከ ማድረግ ደረሱ። ምስሉ ትምህርት ቤቶችን፣ መኖሪያ ቤቶችንና መስሪያ ቤቶችን አጥለቀለቀ። ፎቶ ያለባቸው ከነቴራዎች፣ ጃኬቶችና ሌሎች አልባሳት መሸጫ መደብሮችን አዳርሰዋል። በ1992 ዴንዘል ዋሽንግተን በመሪ ተዋናይነት የተሳተፈበት ማልኮም ኤክስ ፊልም ተለቋል። በሕይወት ታሪኩ ዙሪያ በርካታ ስንድ ወይም ዶክመንተሪ ፊልሞች ተሰርተዋል። መጽሐፍት ተከትበዋል። ታዋቂውና ተወዳጁ ታይም መጽሔት በ1998 ስለ ማልኮም ኤክስ የሕይወት ታሪክ የሚያወሳውን መጽሐፍ በዓለም ላይ ተጽዕኖ ፈጣሪ ከሆኑ 10 ኢልብ ወለድ መጽሐፍት አንዱ ነው በማለት እውቅና ሰጥቶታል። ማልኮም ኤክስ የበርካታ ልብ ወለድ ድርሰቶች ገጸ ባህሪያት መነሻ ሐሳብም ሆኗል። የማርቭል ኮሚክስ ደራሲ ክሪስ ክሌርመንት የኤክስሜን ገጸ ባህሪ ማግኔቶ የተወሰደው ከማልኮም ኤክስ ስብዕና ነው። ማልኮም ኤክስ ለብላክ ፓንተሩ ገጸ ባህሪ ኤሪክ ኪልሞንገርም መነሻ ነበር። ማርቲን ሉተር ኪንግ ጁኒየር ለፕሮፌሰር ኤክስ ገጸ ባህሪ መነሻ እንደሆነው ማለት ነው። ከተገደለ ከ57 ዓመታት በኋላም ዛሬ ድረስ ስሙ ሕያውና ከመቃብር በላይ የሆነው፣ አሻራው ገና በትውልዶች ሲዘከርና ሲወደስ የሚኖረው፣ ዓመታት ባለፉ ቁጥር ታሪኩ እንደ ወይን እየጣፈጠ የሚሄደው ይህ ሩቅ አላሚ ቅርብ አዳሪ ለመሆኑ ማን ነው? አወዛጋቢውና አነጋጋሪው የእስልምና አገልጋይና የሰብአዊ መብት ተቆርቋሪ ማሊክ ኤል ሻባዝ ወይም ማልኮም ኤክስ አፍሪካ አሜሪካዊ ሲሆን በ1925 በኦማሃ ኔብራስካ ተወለደ። ከዚህ በኋላ የዘመን አቆጣጠራችን በሙሉ እንደ አውሮፓውያን ይሆናል። ማልኮም ላይ ኤክስን የጨመረው በባሪያ ፈንጋዮችና ነጋዴዎች የመጣው፣ ማንነቴን የተቀማው፣ ቅድመ አያቶቼንና ምንጅላቶቼን የማላውቅ ባይተዋር ነኝ ለማለት ነው። ራሱን ማልኮም፣ አባቱን የቤተሰብ ስም የለሽ ያለው። የቤተሰብ ስሜ አሳዳሪዎቼ የሰጡኝ እንጂ የኔ ስላልሆነ በኤክስ ተካሁት ለሚለው ማልኮም ፖለቲካ ከስም ነው የሚጀምረው።
Malcolm, Malcolm X. As far as I'm concerned, it's my legal name. My father didn't know his last name.
ስሜ ማልኮም ኤክስ ነው። የአባቴን የመጨረሻ ስም አላውቅም። አባቴም አያቴም ቅድመ አያቴም የአባታቸውን ስም ያገኙት ከአሳዳሪያቸው ነው። ትክክለኛው አፍሪካዊ ስማቸው ሆን ተብሎ እንዲጠፋ ተደርጎ በአሳዳሪያቸው ነው እንዲጠሩ የተደረጉት። ይህን ደግሞ አንቀበለውም።
Which we refuse, we reject that name today.
ማልኮም እንደነ ማርቲን ሉተር ኪንግ ጁኒየር በሰብአዊ በተለይ በጥቁሮች መብት ተቆርቋሪነቱ ይታወቃል። ሆኖም በትግል ስልት ከነሱ ይለያል። የሰላማዊ ትግል መርሃቸውን ባገኘው አጋጣሚ ሁሉ አምርሮ ይተቻል።
Definitely, if his approach would bring about what the black man in America needs to completely eliminate the problem that we have, I would say well and good.
በእርግጠኝነት የእሱ አካሄድ የጥቁር አሜሪካውያንን ችግር መፍታት ከቻለና ለጥያቄዎቻችን ሁሉ መልስ መስጠት ከቻለ እሰየው፣ አበጀህ፣ ደግ አደረግክ እለዋለሁ። ግን አሁን ላይ ይዞት በሚጓዘው የትግል አካሄድ ውጤት ያመጣል ብዬ አላስብም። አረ እንዳውም የእሱን አካሄድ የሚደግፍ ጥቁር እንዳለም እጠራጠራለሁ። ስለዚህ ችግራችንን ለመፍታት ትርጉም ያለውና ውጤታማ አካሄድ ሊከተል ይገባዋል።
Meaningful gains that has actually served to solve the problem.
ማልኮም እስከ 1964 የ Nation of Islam ቃል አቀባይ ሆኖ አገልግሏል። ከዚህ ጎን ለጎን ጥቁሮች ራሳቸውን እንዲያበቁ፣ ለመብታቸው እንዲታገሉና እስልምናን እንዲቀበሉ አጥብቆ ይወተውትና ይመሰክር ነበር። ክርስትና የነጮች እምነት ነው በማለት የጥቁሮች እምነት እስልምና ነው ብሎ ያምናል። ማልኮም መጀመሪያ በአባቱ ሞት፣ በማስከተል በእናቱ የአእምሮ ሕክምና ሆስፒታል መግባት እንደ አብዛኛው አፍሪካ አሜሪካዊ አስተዳደጉ በፈተና የተሞላ ነበር። በወላጅ ፍቅር አላደገም። በሕፃናት ማሳደጊያና ከዘመድ ዘመድ እየተንከራተተ የሰው ፊት እንደ እሳት እየፈጀው ነው ያደገው። ይህ አስተዳደጉ በቀጣይ ሕይወቱ ላይ ተጽዕኖ ከማሳደሩ ባሻገር ለተለያዩ ወንጀሎች አጋልጦታል። በ1964 በተራ ሌብነትና የሰው ቤት ሰብሮ ገብቶ በመዝረፍ ተከሶ ጥፋተኛ ሆኖ በመገኘቱ 10 ዓመት ተፈርዶበታል። በእስር ቤት ነው የሕይወቱን መንገድ፣ ዕጣ ፈንታ፣ ቀጣይ ስብዕናውንና ማንነቱን የሚቀይር አጋጣሚ የተፈጠረው፣ Nation of Islam ንም የተቀላቀለው። ከ6 ዓመታት እስር በኋላ በ1952 ለመታረም ቃል ገብቶ በአመክሮ ከእስር ሲለቀቅ በድርጅቱ ተጽዕኖ ፈጣሪ ከሆኑት ግንባር ቀደም ሆነ። የራሱንም የ Nation of Islam ን ታሪክ ገለባበጠ። ለተከታታይ በርካታ ዓመታት የ Nation of Islam መለያ ምልክት ሆነ። ጥቁርና ነጭ አሜሪካውያን እንዲለያዩ መወትወትን አጥብቆ ተያያዘው። በአንጻሩ አንድነትን፣ መዋሃድንና ሰላማዊ ትግልን የሚሰብኩትን እነ ማርቲን ሉተር ኪንግ ጁኒየርን በየአጋጣሚው ማሳጣትና ማነወርን በጄ ብሎ ተያያዘው። ሆኖም ወግ አጥባቂነቱና አክራሪነቱ በርካታ ደጋፊዎችንና ተከታዮችን እንዳፈሩለት ሁሉ ዓይንህን ለአፈር የሚሉት ቁጥርም ቀላል አልነበረም። ከ1950ዎቹ ጀምሮ ኤፍቢአይ Nation of Islam ንና ማልኮምን አስርጎ ባስገባቸው ሰላዮቹ አማካይነት በአይነ ቁራኛ ተከታትሏል። በኋላ ላይ በኔሽንና በማልኮም መካከል ለተፈጠረው ክፍተትም የአንበሳውን ድርሻ ተጫውተዋል።
በ1960ዎቹ ማልኮም ኤክስ Nation of Islam ም ሆነ መሪው ኤሊጃህ መሐመድ እንዳሰባቸው እንዳልሆኑ ይሰማው ጀመር። ብዙም ሳይቆይ የሱኒ እስልምና ተከታይ የሆነው ለዚህ ይመስላል። የሰው ልጆች መብት ተሟጋችነቱንም አጠናክሮ ቀጠለ። ለሐጅ መካ ደርሶ ከተመለሰ በኋላም ስሙ ኤልሃጂ ማሊክ ኤልሻባዝ ሆነ። በማስከተልም አፍሪካን ተዘዋውሮ ጎበኘ። ብዙ ሳይሰነበት Nation of Islam ን ትቶ ኢስላማዊ ሙስሊም መስጂድን አቋቋመ። ብዙም ሳይቆይ የአፍሪካ አሜሪካውያን ህብረት መላ አፍሪካውያን ድርጅት ወይም Pan African Organization of African American Unity ን መሰረተ። በ1964 ከ Nation of Islam ጋር ያለው ልዩነት እየተካረረ መጣ። ተደጋጋሚ የግድያ ማስፈራሪያና ዛቻም ይደርሰው ጀመር። በመኖሪያ ቤቱ ላይ በተወረወረ ተቀጣጣይ ቦምብ ቤቱ ከነሙሉ ዕቃው በእሳት ወደመ። በሕይወቱ ላይ እንዲህ አደጋ ተደቅኖበት እያለ መንግስት ግን ጥበቃ ሊያደርግለት ፍላጎት አልነበረውም። እሱም ሆነ ተከታዮቹ እንደፈሩት ከዓመት በኋላ በ1965 በ39 ዓመቱ በኒውዮርክ ከተማ በጥይት ተከተለ። ሶስት የ Nation of Islam አባላት በማልኮም ግድያ ተከሰው ጥፋተኛ ሆነው በመገኘታቸው ዕድሜ ልክ ተፈረደባቸው። ባለፈው የፈረንጆች ዓመት በ2021 ሁለቱ ከእስር ተለቀቁ። በግድያው የ Nation of Islam ከፍተኛ አመራሮች ወይም የሲአይኤ እጅ ይኑርበት አይኑርበት ዛሬ ድረስ እንዳወዛገበ ይገኛል። አወዛጋቢውና አነጋጋሪው ማልኮም ኤክስ በአፍሪካ አሜሪካውያን በተለይ በእስልምና ተከታዮች ዘንድ ከፍተኛ ተቀባይነት ነበረው። በስሙ ቀን ተሰይሞለት በመላው አሜሪካ ታስቦና ተዘክሮ ይውላል። በመቶዎች የሚቆጠሩ ጎዳናዎችና ትምህርት ቤቶች በስሙ ይጠራሉ። የተገደለበት ቦታም እንዲለማ ተደርጎ የእሱና የባለቤቱ የዶክተር ቤቲ ሻባዝ መታሰቢያና የትምህርት ማዕከል ተከፍቶበታል። የማልኮም ሊትል አባት ጆርጂያ ቦርን ኤርል ሊትልና እናቱ ሉዊስ ሄለን ሊትል የታዋቂው የመላ አፍሪካዊነት አቀንቃኝ ማርከስ ጋርቬይ አድናቂና ደጋፊ መሆናቸው በማልኮም ኤክስ የፖለቲካ ሕይወት ላይ ተጽዕኖ አሳድሯል። በተለይ አባቱ ኤርል ኦማሃ ኔብራስካ የሚገኝ የጥቁሮች መብት ተቆርቋሪ ወኪልና ዘጋቢ የነበረ በመሆኑ ልጆቹን በጥቁርነታቸው እንዲኮሩና እምነት እንዲኖራቸው እየነገረ አሳድጓል። ማልኮም ኤክስ ነፍስ ካወቀ በኋላ አባቱን ጨምሮ አራት አጎቶቹ በነጭ አክራሪዎች እንደተገደሉ ደጋግሞ ሲናገር መደመጡ ቤተሰቦቹ ለጥቁሮች መብት መከበር የከፈሉትን በምንም ሊተመን የማይችል ዋጋ ያመለክታል። ማልኮምም የእነሱን መንገድ ነው የተከተለው። ማልኮም ኤክስ የሁለተኛ ደረጃ ትምህርቱን ባያጠናቅቅም ጎበዝ ተማሪ እንደነበር የትምህርት ማስረጃዎቹ ያመለክታሉ። ትምህርቱን አጠናቆ ጠበቃ የመሆን ህልም ነበረው። ሆኖም በወቅቱ ሕግ መማርና ዳኛ ወይም ጠበቃ መሆን ለነጮች ብቻ የተተወ ሙያ መሆኑን ሲረዳ ትምህርቱን ከሁለተኛ ደረጃ ለማቋረጥ መገደዱን በተለያዩ አጋጣሚዎች ተናግሯል። ቀደም ሲል ለማንሳት እንደተሞከረው የማልኮም የእስር ቤት ቆይታ የቀጣይ ሕይወቱን ዕጣ ፈንታ ፍጹም ቀየረው። ዛሬ የምንነጋገርበት ስብዕናው መሰረት የተጣለውና የታነጸው በእስር ቤት ነው። በተለይ በእስር ቤት ከአንባቢው ጆን ቤምብሪ ጋር መተዋወቁ መጽሐፍትን እንዲወድና እንዲያነብ አድርጎታል። ስለ ታሪክ፣ ፖለቲካ፣ ስነ ጽሑፍ ከፍ ያለ ዕውቀት እንዲገበይ አስችሎታል። በእስር ላይ ያለ እህት ወንድሞቹ በሚጽፉለት ደብዳቤ ስለ Nation of Islam አንዳንድ ነገሮችን ያነሳሱለት ነበር። አዲስ ሃይማኖት ስለመሆኑ፣ ጥቁሮች ራሳቸውን እንዲችሉ፣ ከአሜሪካና ከአውሮፓ የጭቆና ቀንበር ለመላቀቅ ደግሞ ወደ እናት ሀገራቸው እንዲመለሱ እንደሚሰብክ ይነግሩታል። እስከዚህ ጊዜ ድረስ ስለ Nation of Islam ብዙም ግድ አልነበረውም። ይሁንና ወንድሙ ሬጂናልድ የአሳማ ስጋ እንዳይበላ፣ ሲጋራም እንዳያጨስ፣ ይህን ከተከተለ ከእስር የመውጫውን መንገድ እንደሚያሳየው ቃል ገባለት።
ማልኮም ኤክስ ወዲያው የአሳማ ስጋ መብላትና ሲጋራ ማጨስ አቆመ። በእስር ላይ ያለ ለሁሉም ሃይማኖቶች በነበረው የመረረ ጥላቻ በታራሚዎች ሰይጣን የሚል ቅጽል እንዳልተሰጠው ለ Nation of Islam ና ለእስልምና ግን የልቦናው ደጅ ወለል ብሎ ተከፈተ። በ1948 ማልኮም ለ Nation of Islam መስራችና ለመልእክተኛው ኤሊጃ መሐመድ ደብዳቤ ጻፈለት። በምላሹ መሐመድ ያለፈውን ማንነቱን እንዲተው፣ በትሕትና ራሱን ዝቅ አድርጎ ወደ ፈጣሪው እንዲቀርብና ያለፈ ስህተቱን እንደማይደግም ለራሱ ቃል እንዲገባ መከረው። መጀመሪያ አካባቢ ለጸሎትና ለስግደት መንበርከክ ይቸግረው ነበር። ሆኖም ብዙ ሳይቆይ የ Nation of Islam አባል ሆነ። ከኤሊጃ መሐመድ ጋር መጻጻፉንም አጠናክሮ ቀጠለ። ማልኮም መንፈሳዊ ሕይወቱንና ፖለቲካን መሳ ለመሳ ነበር ያስኬዳቸው። ከኤሊጃ መሐመድ ጋር እየተጻጻፈ ወዲህ ደግሞ ለወቅቱ የአሜሪካ ፕሬዝደንት ሃሪ ትሩማን የኮሪያን ጦርነት እንደሚቃወምና ኮሚኒስት እንደሆነ ይጽፋል። አሜሪካ አይደለም በዚያን ጊዜ ዛሬም ከሰይጣን ይልቅ ሶሻሊዝምንና ኮሚኒዝምን አምርራ ትጠላለች፣ ትፈራለች። ማልኮም ያን ደብዳቤ ከጻፈ በኋላ ኤፍቢአይ ለሀገር ስጋት ነው በሚል ይከታተለው ጀመር። ኤሊጃ መሐመድ ተከታዮቹን Nation of Islam ን ስትቀላቀሉ የቤተሰብ ስማችሁን በኤክስ ተኩ ይል ስለነበር ማልኮም ሊትል የሚለውን የቤተሰብ ስም ትቶ ማልኮም ኤክስ እያለ መፈረም ጀመረ። ኤክስ የማላውቀውን እውነተኛ የአፍሪካ የቤተሰብ ስሜን ይወክላል። ለእኔ ኤክስ የባሪያ አሳዳሪው ያወጣውን ሊትል የሚለውን የቤተሰብ ስም ስለሚተካ እሱን መርጣለሁ ይላል ማልኮም። በ1952 በአመክሮ ከእስር እንደተለቀቀ ሺካጎ በመሄድ ከኤሊጃ ሙሐመድ ጋር ተገናኘ። በዓመቱ የዲትሮይት መስጊድ ረዳት ሆኖ ተመደበ። በመቀጠል ቦስተን፣ ፊላደልፊያና ሃርለም ላይ መስጊዶችን ከፈተ። Nation of Islam ን የሚቀላቀሉ ሰዎችን ቁጥር ጨመረ። Nation of Islam እንደ ዋርካ ሰፋ። በተለይ ማልኮም ከተቀላቀለው በኋላ እስልምና በከፍተኛ ፍጥነት ተስፋፋ። ለሲአይኤ እና ኤፍቢአይ ከማልኮም ኮሚኒስትነት ይልቅ በአጭር ጊዜ በ Nation of Islam ያገኘው ተቀባይነትና ቦታ ስጋት ስለሆነባቸው ይከታተሉት ገቡ። የአሜሪካ ሕዝብ ከማልኮም ኤክስ ተጽዕኖ ፈጣሪነት ጋር የተዋወቀው በ1957 ነው ማለት ይቻላል። በዚሁ ዓመት ሂንተን ጆንሰን የተባለ የ Nation of Islam አባል በሁለት የኒውዮርክ ከተማ ፖሊሶች ከፍተኛ ድብደባ ተፈጽሞበት ከታሰረ በኋላ የጆንሰንን መታሰር የሰማው ማልኮም ሊጠይቀው ፖሊስ ጣቢያ ሲሄድ በደረሰበት ድብደባ ክፉኛ ተጎድቶ ስላገኘው ከፖሊሶች ጋር ብዙ ከተጨቃጨቀና ከተደራደረ በኋላ አምቡላንስ አስጠርቶ ወደ ሆስፒታል ይወስደዋል። አሳክሞት ሲመለስም በሺዎች የሚቆጠሩ የኔሽን አባላት ጣቢያውን ከበውና ከፖሊስ ጋር ተፋጠው ይደርሳል። ማልኮም በእጁ ምልክት ሲያሳያቸው በሰላም ወደ መጡበት ተመለሱ። ማልኮምም እስረኞቹን በዋስ አስፈትቶ ይሄዳል። ይህን የታዘበ አንድ ፖሊስ በዕድሜ እንደ ማልኮም ያለ ከፍተኛ ተጽዕኖ ፈጣሪ ሰው አላየውም ሲል ትዝብቱን ለከተማዋ ጋዜጣ አጋርቷል። ማልኮም ምንም ይናገር የጋዜጣ መሪ ርዕስ፣ የሬዲዮና ቴሌቪዥን ዜና መክፈቻ እየሆነ መጣ። ተጽዕኖው ድንበር ተሻግሮ ውቅያኖስ አቋርጦ ዓለም አቀፍ ሆነ። በ1960 በተካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ ለመሳተፍ ኒውዮርክ ከተሰባሰቡ መሪዎች መካከል ከግብፁ ፕሬዝደንት ገማል አብደል ናስር፣ ከጊኒው አህመድ ሴኩቱሬ፣ ከዛምቢያው ኬኔት ካውንዳ፣ ከኩባው ፊደል ካስትሮ ጋር ተገናኝቶ ተነጋገረ። በተለይ ከፊደል ጋር በቀላሉ መግባባት በመቻላቸው ኩባን እንዲጎበኝ ሁሉ በክብር ተጋብዞ ነበር። ማልኮም Nation of Islam ን ከተቀላቀለ ከ1952 እስከለቀቀበት 1964 ድረስ አስተምህሮው ተጽዕኖ ፈጣሪና በርካታ ተከታይ ያፈራ ነበር። ንግግሮቹ ድፍረት የተሞላባቸውና ፊት ለፊት ነበሩ። ደጋግሞ ይናገራቸው ከነበሩት ውስጥ ጥቁር የዓለም ቀደምት ሕዝብ ነው፣ ነጮች ሰይጣን ናቸው የሚሉት ይገኙበታል። ለማልኮም መጀመሪያ ቃለ መጠይቅ ያደረገለት ጋዜጠኛና ደራሲ ሉዊስ ሎማክስ ስለ ማልኮም በሰጠው አስተያየት መጽሐፍ ቅዱሳዊ ትንቢትን የማይረዱ ሰዎች ማልኮምን እንደ ዘረኛ፣ ጥላቻ ሰባኪ፣ ነጭ ጠልና የጥቁር የበላይነትን የሚያቀነቅን አድርገው ያዩታል። እኛ የምናውቀው ማልኮም ግን እንደዛ አይደለም ይላል። ማልኮም ይህን ሐሳብ ይጋራል። ጥላቻን አልሰብክም። ሆኖም በጥቁሮች ላይ የሚፈጸመውን ግፍ ሳጋልጥ እውነቱን እንዲወጣ የማይፈልጉ ነጮች ጥላቻን ይሰብካል በማለት ትኩረት ለማስቀየር ይሞክራሉ ይላል። በወቅቱ የነበሩ የሰው ልጆች መብት ክብር አቀንቃኞች ግብ የጥቁሮችን ሰብአዊና ዲሞክራሲያዊ መብት ማስከበር ሆኖ እያለ Nation of Islam ግን አባላቱን በምርጫና በማንኛውም ፖለቲካዊ እንቅስቃሴ እንዳይሳተፉ ይከለክል ነበር። በዚህ የተነሳ ማልኮምንና ድርጅቱን በአክራሪነትና የአብዛኛውን አፍሪካ አሜሪካዊ ጥቅም የማያስከብር ዘረኛ እያሉ አምርረው ተችተውታል። ማልኮምም እንዲሁ የሰው ልጆች መብት ንቅናቄ መሪዎችንና ድርጅቶችን አብዝቶ ይተችና ይዘልፍ ነበር። በአንድ አጋጣሚ ማርቲን ሉተር ኪንግ ጁኒየርን ጅል እስከ ማለት ደርሷል። የሰው ልጆች መብት ተቆርቋሪዎችን ደግሞ የነጮች መሳሪያና መጠቀሚያ ሲል አነውሯቸዋል። በእነ ማርቲን አስተባባሪነት በ1963 በዋሽንግተን የተካሄደውን ታላቅ ትዕይንተ ሕዝብ የዋሽንግተን ልግጫ ሲል ተሳልቆበታል። የሰው ልጆች መብት ተሟጋቾች ሰዎችን በቆዳቸው ቀለም መለያየትን አምርረው ሲቃወሙ፣ Nation of Islam ና ማልኮም ደግሞ ከዚህ በተቃራኒ አፍሪካ አሜሪካዎች ከነጮች እንዲለዩ ይሰብኩ ነበር። ጥቁሮች ወደ እናት አህጉራቸው እንዲመለሱ፣ የቀሩት የጥቁሮች መንግስት እንዲያቋቁሙ ሌት ተቀን ይቀሰቅሱ ነበር። የነ ማርቲንን የሰላማዊ ትግል መርህም አብዝተው ይቃወሙ ነበር። ንግግሮቹ የአፍሪካ አሜሪካኖችን ልብ የሚኮረኩርና የልብ አውቃ እንደነበር ተዘግቧል። ብዙዎቹ በሰላማዊ ትግል ነጻነት፣ ፍትህ፣ እኩልነትና የዜጎች ክብር ይረጋገጣል በሚለው የትግል ስልት ተስፋ ቆርጠው እያለ ከሰማይ የወረደ ጥቁር መሲህ አድርገው ነበር የሚያዩት። በ Nation of Islam ውስጥ እንደ ማልኮም ኤክስ ተጽዕኖ ፈጣሪ መሪ አልነበረም። ከ400 የማይበልጥ የነበረው የ Nation of Islam ተከታዮች ቁጥር በአንድ ጊዜ ወደ 75 ሺህ ያደገው ማልኮም ኔሽንን ከተቀላቀለ በኋላ ነው። በዛው ልክ የ Nation of Islam ተጽዕኖ የመፍጠር አቅም እየጎለበተ፣ መስጂዶችን በየከተማው እያስፋፋ፣ ገቢውን እያሳደገ የራሱን ጋዜጣ እስከ ማቋቋም ደረሰ። ማልኮም ኤክስ በወቅቱ በነበሩ ታዋቂ አፍሪካ አሜሪካውያን ላይ ሳይቀር ተጽዕኖ ማሳደር ችሎ ነበር። ታዋቂውን ጥቁር ቦክሰኛ ካሲየስ ክሌይን ሳይቀር Nation of Islam ን እንዲቀላቀል ማግባባት ችሏል። ወዳጅነታቸውም ጠንካራ ነበር። ክሌይ ማልኮምን ከነቤተሰቡ ወደ ማያሚ በመጋበዝ ከሶኒ ሊስተን ጋር ለነበረበት ግጥሚያ የሚያደርገውን ልምምድ እንዲያይ ጋብዞታል። ማልኮም ከ Nation of Islam ሲወጣ ክሌይን አብረው ወደ ሱኒ እስልምና እንዲገቡ ቢጠይቀውም ፍቃደኛ ሳይሆን ቀርቷል። ይህ ታዋቂና ዝነኛ ቦክሰኛ በኤሊጃ መሐመድ ስሙ ወደ መሐመድ አሊ የተቀየረው ካሲየስ ክሌይ ነው። ከማልኮም ጋር የነበረውን ጥብቅ ወዳጅነት አቋርጦ ከኤሊጃ ጋር መወዳጀቱ እንደሚጸጽተው በኋላ ላይ ተናግሯል። ማልኮም ተተኪ መሪዎችን ወደፊት በማምጣትና በማብቃትም ይታወቃል። በኋላ ላይ ኤሊጃ መሐመድን በመተካት የ Nation of Islam መሪ የሆነውንና ስሙ ወደ ሉዊስ ፋራካ የተቀየረውን ሉዊስ ኤክስ ወደ አመራርነት በማምጣት በኩል የማይተካ ሚና ተጫውቷል። በ1961 በሎስ አንጀለስ የ Nation of Islam አባላትና ፖሊስ ተጋጭተው በርካቶች ለእስር ተዳረጉ። ወዲያው ቢፈቱም ውጥረቱ ግን አልረገበም። ይባስ ብለው ፖሊሶች መስጂድ ድረስ እየገቡ ሙስሊሙን ማሸማቀቅና ማዋከብን ገፉበት። ውጥረቱ ተባብሶ ሁከት በመፈጠሩ ተጨማሪ የጸጥታ አካላት መስጂዱን ወረሩ። ሰባት ሙስሊሞች በፖሊስ በተተኮሰ ጥይት ቆሰሉ። በርካቶች ተደበደቡ። ይህ በደልና ግፍ ሳያንስ ብዙዎች ለእስር ተዳረጉ። ከፖሊሶች ግን አንዳቸውም ላይ ክስ አልተመሰረተም። በዚህ የተበሳጨው ማልኮም ጠንከር ያለ ተቃውሞ ለማካሄድ የኤሊጃህን ፈቃድ ቢጠይቅ ምላሹ አይቻልም የሚል ነበር። ማልኮም በዚህ መልስ ከመበሳጨት ባሻገር አዘነ።
በዚህ ሲገረም ከሰው ልጆች መብት ተሟጋቾች፣ ከጥቁር ፖለቲከኞችና ከሃይማኖት መሪዎች ጋር በሚያደርገው ግንኙነት ላይም እገዳ ተጣለበት። ከዚህ በኋላ ኤሊጃ መሐመድና ማልኮም ተቃቃሩ፣ ሆድና ጀርባ ሆኑ ይላል ሉዊስ ኤክስ። ማልኮም ኤሊጃ መሐመድ ከ Nation of Islam ቀኖናና ከትዳር ውጪ ከስድስት ጸሐፊዎቹ ጋር እንደሚማግጥና ስምንት ልጆቹን መውለዱን እንዳላጋለጥ ነው ከ Nation of Islam ያገደኝ የሚለውን አስደንጋጭ መረጃ ይፋ ሲያደርግ ከ Nation ጋር እህል ውሃው እንዳለቀ የሚያመለክት ነበር። የኤሊጃ ታማኝ ተከታዮች ይህን እንደ ትልቅ ድፍረት ነው የቆጠሩት። እንዴት ለዚያ ያበቃውን ባለውለታ እንዲህ ያዋርዳል በሚል ብዙዎች አጉረመረሙ። ሕይወቱም አደጋ ላይ ወደቀ። ማልኮም ስለ አሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ አሳዛኝ ግድያ አስተያየት ሲጠየቅ የእጁን ነው ያገኘው ማለቱ ድፍን አሜሪካን ዳር እስከ ዳር አስቆጣ። Nation of Islam ወዲያው የማልኮም መግለጫ ድርጅቱን እንደማይወክልና የግል አስተያየቱ እንደሆነ አስታወቀ። ለ90 ቀናትም ከማንኛውም መግለጫ አገደው። ብዙም ሳይቆይ ማልኮም ከ Nation of Islam ጋር መለያየቱን ይፋ አደረገ። በመልእክተኛውና በማልኮም መካከል የተፈጠረው ክፍተት በ1963 የመጨረሻ ወራት ዳላስ ቴክሳስ ውስጥ የጆን ኤፍ ኬኔዲን መገደል ተከትሎ እየሰፋ መጣ። ሳይውል ሳያድርም ሙስሊም መስጂድ የተሰኘ ሃይማኖታዊ ተቋም መሰረተ። በማስከተልም በመላ አፍሪካዊነት ላይ የሚሰራ ዓለም አቀፍ የአፍሮ አሜሪካ ድርጅትን አቋቋመ። በዛው ሰሞን ከማርቲን ሉተር ኪንግ ጁኒየር ጋር ተገናኘ። የማልኮም አቋም በብዙ ነገር መለሳለስና መለዘብ ታይቶበታል። አፍሪካ አሜሪካውያን በምርጫ እንዲሳተፉ መቀስቀስ ያዘ። ነጮች እኩልነትን አምነው ለመቀበል ዝግጁ ካልሆኑ ግን ነፍጥ እስከ ማንሳት እንገደዳለን የሚል የተለመደ ዛቻን ጣል አደረገ። ማልኮም በ1964 ለሐጅ ጸሎት ወደ መካ ተጓዘ። አረብኛ አለመቻሉና አሜሪካዊ መሆኑ በሙስሊምነቱ ላይ ጥያቄ ማጫሩ አልቀረም። በወቅቱ ታዋቂ የነበረውን የእስልምና ሊቅና ጸሐፊ አብዱል ራህማን ሐሰንን አግኝቶ The Eternal Message of Muhammad የተባለውን መጽሐፍ በስጦታ ተቀበለ። የሳዑዲው ንጉሥ ፋይሳል ማልኮምን የመንግሥት እንግዳ አድርገው በክብር ተቀበሉት። በመካ ነጮችና ጥቁሮች ነጭ ለብሰው ያለ ልዩነት በእኩልነት ሲጸልዩ ሲመለከት እስልምና ዘረኝነትን ለማስወገድ አስተዋጽኦ እንዳለው ተገነዘበ። በአሜሪካ ስር የሰደደውን ዘረኝነት ለማርገብ እስልምና ራሱን የቻለ ሚና ሊኖረው እንደሚችል አሰበ። ማልኮም ከአንዴም ሁለት ጊዜ ኢትዮጵያን ጨምሮ አፍሪካን ጎብኝቷል። መጀመሪያ የኤሊጃ መሐመድን የሱዳን፣ የናይጄሪያና የጋና ጉብኝት ለማመቻቸት፣ በማስከተል ወደ ግብፅ፣ ኢትዮጵያ፣ ሱዳን፣ ጋና፣ ጊኒ፣ ሴኔጋል፣ ላይቤሪያና ሌሎች ሀገራት በግሉ ተጉዟል። የየሀገራቱን መሪዎች አግኝቷል። ሬዲዮና ቴሌቪዥን ጣቢያዎች ቃለ መጠይቅ አድርገውለታል። ስለ መላ አፍሪካዊነት አስፈላጊነትም አስተምሯል። ማልኮም ከአፍሪካ በኋላም በፈረንሳይና በብሪታንያ ተመሳሳይ ጉብኝት ካደረገ፣ በተለያዩ መድረኮች አነቃቂ ንግግሮችን ካሰማና ከሀገር መሪዎችና ከታዋቂ ሰዎች ጋር ከተነጋገረ በኋላ ወደ አሜሪካ ሲመለስ እንዲሁ ከተለያዩ የህብረተሰብ ክፍሎች ጋር በበርካታ ርዕሰ ጉዳዮች ላይ ተወያይቷል። በ1965 ሁለተኛ ወር ላይ ማልኮም እንደፈራውና አበክሮ ደጋግሞ እንደተናገረው ማንሃተን ውስጥ ወደ 400 ለሚጠጉ ተከታዮቹ ንግግር ለማድረግ መድረክ ላይ እንደወጣ ገዳዮቹ ሆን ብለው ግርግር ያስነሱና የማልኮምን አጃቢዎች ጨምሮ የሁሉም ታዳሚ ትኩረት ወደ እነሱ ሲሆን ገዳዩ አጋጣሚውን በመጠቀም በጠመንጃ ተኩሶ ገደለው። ከመገደሉ ከጥቂት ቀናት በፊት Nation of Islam ሊያስገድለው ሌት ተቀን እየዶለተ እንደሆነ ጎርደን ፓርከስ ለተባለ ጋዜጠኛ ተናግሮ ነበር። የ Nation of Islam አባል የነበሩት ታልማጅ ሀየር ወይም ሙጃሂድ አብዱል ሐሊም ኖርማን በትለርና ቶማስ ጆንሰን በግድያው ተሳትፈዋል በሚል ዕድሜ ልክ ተፈረደባቸው። ከገዳዮቹ አንዱ የሆነው ሃየር በትለርና ጆንሰን ከደሙ ንጹሕ ናቸው ቢልም ሌላው ተባባሪ ገዳይ ማን እንደነበረ መግለጽ አልፈለገም። ባልፈጸሙት ወንጀል ከ20 ዓመታት በላይ ከታሰሩ በኋላ በአመክሮ ተፈተዋል። የሚያሳዝነው በኋላ ላይ የምርመራ ጋዜጠኛው አብዱራህማን መሐመድ ከ30 ዓመታት እልህ አስጨራሽ ምርመራ በኋላ Who Killed Malcolm X በሚለውና በርካታ ሽልማቶችን ባገኘው ሰናጅ ወይም ዶክመንተሪ ፊልሙ የሃየር ተባባሪና ገዳዩ ዊሊያም ብራድሊ ወይም አልሙስጠፋ ሻባዝ መሆኑን ይፋ ከማድረጉ ባሻገር የ Nation of Islam፣ የኤፍቢአይ እና የአሜሪካ መንግስት እጅ ሊኖርበት እንደሚችል ጠቁሟል። የሚገርመው ገዳዩ ሻባዝ በ2018 ከዚህ ዓለም በሞት እስኪለይ በኒውዮርክ ትዳር መስርቶ ይኖር ነበር። ማርቲን ሉተር ኪንግ ጁኒየር የስድስት ልጆች እናት ለሆነችው የማልኮም ባለቤት ቤቲ ሻባዝ በላከው የሐዘን መግለጫ በምንከተለው የጸረ ዘረኝነት ትግል ስልት መለያየት የተነሳ አይን ላይን የማንተያይ ብንሆንም ለማልኮም ከፍ ያለ ፍቅርና ክብር ነበረን ብሏል። የ Nation of Islam መስራችና መሪ ኤሊጃ ሙሐመድ ግን ማልኮም ሲሰብከው የኖረው ጥላቻ ነው ለዚህ ያበቃው በማለቱ ብዙዎች ከማዘን አልፈው ያስገደለው እሱ ነው እስከ ማለት ደርሰው ነበር። ለነገሩ ኋላ ላይ የተደረጉ ምርመራዎች ከግድያው ጀርባ ኤሊጃ ሳይኖርበት እንደማይቀር ፍንጭ ሰጥተዋል። ዘመን ተሻጋሪ በሆነው የማልኮም ኤክስ ንግግር እንሰናበት።
That we are not brutalized because we're Baptists. We're not brutalized because we're Methodists.
በፖሊስ እየተጠቃን ያለነው ባፕቲስት፣ ሜቶዲስት፣ አንግሊካን፣ ፕሮቴስታንት፣ ካቶሊክ ወይም ሙስሊም ስለሆንን አይደለም። እየተጠቃን ያለነው ጥቁር ስለሆንን ነው። ስለዚህም አንድ መሆን አለብን።